ኮቴውንማ ያኔ ኬንያ እያለሁ በጣም ስራ ሳሳድድ ነበር ይዋል።
ተው እንጂ።
ኮቴውንማ ያኔ ኬንያ እያለሁ ሳሳድደው ነበር የዋልኩት ስራው። ያው እዛ ደግሞ አንድ ስራ መስራት በጣም ከባድ ነው። ይገርማል። ኬንያ በጣም ብዙ ነገር አሳልፌያለሁ።
በርሰካ እያልኩኝ።
አንቺ ልጅ ደንበኛ ለገንዘብ ብቻ አትፈልጊ ብዬ ስንቴ ነው የነገርኩሽ? እንዴ ይኸውልሽ ኬንያ እያለሁ ወንድማ ወንድ ከሆነ ሱሪውን ከፍ አድርጎ መታጠቅ ነው።
እንዳንተ ማለት ነው። እንዳንተም ብርቱ ድረስ ማለት ነው።
አንድ እጅ ገባ፣ አንድ እጅ አየር ላይ ያለ አይደል? እንደ አንጠልጥለው ወደ በበተማ ወደ አዲስ አበባ ያመጡ።
ድሮስ ከሀገር በቀል ጋር ማውራት እኮ ጥቅሙ ይሄ ነው።
እውነት እውነቱ ሲነገርማ አታምንም ማለት ነው። በልልኝ ንገረኝ። አብሽር።
እኔ የምለው አዲሱ አለቃችን አልመጣም።
እውነት እውነቱ ሲነገርማ አታምንም ማለት ተው እባክህ አንተ። እኔ የምልሽ አዲሱ አለቃችን አልመጣም እንዴ?
ፍልግ ሳረግሽ ነው የመጣሽ። ዛሬ ያፈላሁት ቡና ብታይ ድብርትሽን የሚያስለቅቅ ትሪደንት የሆነ ቡና ነው ያፈላሁት።
ጥፊልኝ፣ ረፍዶብኛል።
አሪፍ ቡና እኮ ነበረ። ነጭ ሽንኩርት ምናምን ያለው። እንዴ ከዚህ ወንበር ጋር ለመድረስ ነው እንደዚህ ሮጠሽ የመጣሽው? ደግሞ ምንድን ነው ፀጉርሽ እንደዚህ አንጨብረሽ ከአማኑኤል የወጣ እብድ መስለሽ የመጣሽው?
Style ነው። ኪኔ ደግሞ ለነገሩ አንቺ style ታውቂያለሽ።
ከቴም style አሁን ማን ይሙት እንደዚህ አቁሞ ጸጉር የቆመ ዛፍ መስሎ በቡንዬ ሞት።
አንቺ ብቻ እኮ ነሽ ራስሽ ቀልደሽ በራስሽ ቀልድ የምትስቂው። እኔ የምልሽ አዲሱ አለቃችን ገባ እንዴ?
የት አይቼው?
አልመጣም እንዴ?
አይ አጅሪት፣ እኔ እኮ ምን ነው በጠዋት መጣ እችላለሁ። አዲስ አለቃ አዲስ ጸባይ ብለሽ ነው አይደለ? አንቺ
ሀብታም እንደሆነ እዚህ ግቢ ከሰዓት እንጂ በጠዋት አይመጣም።
የት አየሽው? አንቺ ጠዋት ገብተሽ አታውቂ እ? ሀብታም እኮ ሀሳቡ የሚመጣለት የመኪና መግዛት ጠዋት ነው።
ሴትዮ አርፈሽ ቡናሽን ብትቀቂ ይሻልሻል። ሀብታሙን ለእኛ ታዩ።
አንተ ዳንስን ግን ደንሳል።
አንተ ኮቴ የለህም እንዴ?
እንዴ ኮቴ? የምን ኮቴ ነው አንተ? በዛ ላይ የጉዳይ ገዳይ ሆነ።
እና ኮቴን ገለው ነው የመጣው።
ኮቴውንማ ያኔ ኬንያ እያለሁ በጣም ስራ ሳሳድር ነበር የዋልኩት።
ተው እንጂ።
ኮቴውንማ ያኔ ኬንያ እያለሁ ሳሳድደው ነበር የዋልኩት ስራው። ያው እዛ ደግሞ አንድ ስራ መስራት በጣም ከባድ ነው። ይገርማል። ኬንያ በጣም ብዙ ነገር አሳልፌያለሁ። በዛ ላይ ዋና ከተማ South Sudan ላይ በጣም
ሞምባሳ።
ቆንጆ ጊዜ ነው ያሳለፍኩት።
ሞምባሳ። ስድብ መሰላ። የኬንያ ዋና ከተማ ሞምባሳ ትባላለች።
አሁን እሱን እየነገረ ድሮስ ከሀገር ወጥቶ ከማያውቅ ሰው ጋር መከራከር ማለት ትርፎ ነው።
እባክህ ዝም በል።
አሁን እኔ ሞምባሳ ጠፍቶኝ ነው አንተን እዚህ እንትን የምልልህ።
አረ እንኳን ሞምባሳ ራሳ ይኸውልህ ራስን ረስተዋል። ሲጀመር መጀመሪያ ዚፕህን ዝጋ ይመስላል በእናትህ ትሽ ራስህ። ከዛ ደግሞ አለባበስን አስተካክል። ምን ይመስላል ደቡብ ሱዳን ምናምን እዛ ይኸውልህ
ድሮስ
ቱታ።
ጤና ይስጥልኝ።
እኔ ደግሞ ደንበኛ መስለኝ ተበርሰካ እያልኩኝ።
አንቺ ልጅ ደንበኛ ለገንዘብ ብቻ አትፈልጊ ብዬ ስንቴ ነው የነገርኩሽ? እንዴ ይኸውልሽ ኬንያ እያለሁ ያለው እንደዚህ ስንት ያጋጥመኛል።
ኡፍ ኬንያ።
ሺህ ዓመት አላወራ ብታስጨርሽኝ።
ሺህ ዓመት ታወራለህ እንጂ ታዴ ደግሞ ሺህ ዓመት አይኖር።
አይ ባጆዬ፣ ደንበኛ የቡና ወዳጄ እኮ አንተ ነህ። ቡንዬ ትሙት ባጆ፣ አንተ ባጆ።
ትንሽ ኧረ አልተኛውም ነበር። ትንሽ እንቅልፍ ሸለብ አድርጎኝ ነው።
እኔስ መች ተኛ አልኩክ። ተኝተህ ግን ምን እያለምክ ነበር?
ኪኒኔ ሙች ያንቺን ቡና ሳልም ነበር።
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ፣ ስታይኝ እኔ አይጥ መስልሻለሁ እንደምትሞክሪብኝ? ምን ታረጊበት ምን ታረጊበት ምን ይታወቃል። ከሞትንም ከጓደኞቼ ጋር አብሬ ልሙት። መጣሁኝ እዛ።
ጠብቃቸዋለሁ።
ምን ነው ቢጡ አማኑኤል ሞላሉሽ እንዴ?
ንገርልኝማ የኛ ተስታይለኛ።
ተስታይለኛ አይደለም የሚባለው፣ style ነው የሚባለው። እሺ።
እሷ ቋንቋውን የተናገረች አንቺ አለሽ እንዴ? ደግሞ አፋለኝ ብለሽ ታወሪያለሽ እንዴ? እብድ ብቻሽን እኮ ይኸውልሽ ትንሿ አማኑኤል ነሽ።
እሺ እናንተ ሰው ሲያምሩበት መች ትወዳላችሁ?
ውይ ውይ ብጥዬ ተይው፣ እንዳንቺ ማማረት ቢቀር ይሻላል። ፈጣሪ የሰጠን በሱ መጌጥ አይሻልም እንዴ?
ለምሳሌ?
ለምሳሌ እንደሆነ ሰው ነጠላ መልበስ፣ ቀሚስ ረዘም ያለ ቀሚስ ለብሶ ወደ church መሄድ ምናምን። አንቺ እዚህ ተይ እንዳላወራ ተይ።
ወንድ ከሆነስ?
ወንድማ ወንድ ከሆነ ሱሪውን ከፍ አድርጎ መታጠቅ ነው።
እንዳንተ ማለት ነው። እንዳንተም ብርቱ ድረስ ማለት ነው።
መቼስ የእንትኑ ስንጥቅ ከሚታይ እሱ ይሻላል።
እሱን እኮ ነው የምለው። ዙሩ ያልጠበቀ ዝልዘል ያለ ወንድማ ምን ይሰራል? አሁን እኮ ሴቱም ወንዱም ያው እኮ ነው። ዊ ኬንያ ዊ ኬንያ ዊ ኬንያ።
አረ በፈጠረክ።
አንተ ቆይ ራስህ መች ኬንያ ሄድክ?
እንዴት ማለት?
አንድ እጅ ገባ አንድ እጅ አየር ላይ ያለ አይደል እንዴ አንጠልጥለው ወደ በበተማ ወደ አዲስ አበባ መጡ።
ድሮስ ከሀገር በቀል ጋር ማውራት እኮ ጥቅሙ ይሄ ነው።
እውነት እውነት ሲነገርማ አታምንም ማለት።
በልልኝ፣ ንገረኝ። አብሽር።
እኔ የምለው አዲሱ አለቃችን አልመጣም?
እውነት እውነቱ ሲነገርማ አታምንም አይደል? ተው እባክህ አንተ። እኔ የምልሽ አዲሱ አለቃችን አልመጣም እንዴ?
ምን ይመጣል አሁን? እሱ ነው የኛ አለቃ የሚሆነው። ሰዓት እንኳን ማክበር የማይችል።
ተይ ተይ ቢጥዬ ተይ እንጂ እንዴ፣ ተይ እንጂ እየተዋወቅን እንዴ።
ምን ልትል ነው?
ሰዓት ማክበሯንማ ለእኛ ተይው እንዴ።
ሰዓት አክባሪ ነሽ ማለት ነው።
ለማያውቅሽ ታጥበሽ ታጠኝ እባክሽ። አውቅሻለሁ ጠንቅቄ። አልተመቸሽም መሰለኝ።
ምኑ ጋር?
ትዝ ይላል የሆነ መኪና ገዢ መጥቶ እዚህ ጋር ተጋጭቶ ደፍ ያለ ቀን ከኋላ ከኋላ እየተከተላት፣ አንተስ ሽንት ቤት የወደክ ቀን እዚህ ጋር በቀዳዳ እያያት የመጀመሪያ ቀን ስመጣ። እኔ የምለው ዛሬ ሀብታሞችሽ አልመጡም እንዴ? ቆጣ ቆጣ አልሽሳ ምን ነው?
አንድ ሀብታም የሚባል ነገር የለም። ሀብታሙ ዛሬ ምን ነካው?
ሀብታም ስሙ ነዋ። ቆይ እኔ የምለው አንቺ ልጅ በቃ ሀብታም ማሳደድ ይቅርብሽ እንዴ። አንቺ ለምን ሌላ ስራ አትሰሪም ወይም እንዴ?
ሁሌ የኪኒኔን የተቀመመ ቡና ስጠጡ አፋችሁ ይሾላል።
በቡንዬ ሞት ጋሽ አላየሁትም ነበር፣ ይቅርታ አድርጉልኝ።
አንቺ እያየሽ አትሰሪም እንዴ?
ቆይ እሺ ልጥረግሎት። ቆይ።
አንቺን ወዳላት የማንን ትእዛዝ ነው ደግሞ የምትፈጽሚው?
እኚህ ሽማግሌ በፈንጣሪ ውሃ እንዲሆኑ ወንዝ ቢገቡማ እንዴት ሊሆኑ ነበር?
ወሬማ ወሬማ ማ ብሏችሁ የዘመኑ ልጆች ቃላት እያሳመራችሁ።
በሰገድኩ ልጥረግሎት ባልኩ። ለነገሩ እኮ ሀብታም ቀልብ የለውም። ያን አንጸባራቂ ጫማ በዚህ ባደፈ ልብስ። ለነገሩ እውነታቸውን ነው። ላጸዳ ነው ወይስ ላቆሽሽ?
ታዴ አራዳ አንድ ጊዜ ነው የሚሸወደው። አንተ የወጣት ሽማግሌ ዛሬ የተተናኮልከኝ ነው። መሽኛን ደፍኜ ጉድ እንዳላረግህ።
ምናት?
ሰላም ጤና ይስጥልኝ። ብሌን እባላለሁ። ቢጢሌ ቢሉም ችግር የለም። ቢጡ ቢሉም ይመቸኛል። የድርጅቱ የ customer service ሰራተኛ ነኝ። ድርጅታችን መኪና መሸጥም ማከራየትም ይሰራል። ብታዩ ጥሩ ነው፣ ያበላል፣ ጥሩ ነው። ቢሰሩ ያዋጣውታል። ይቅርታ አንቱ አልኮት አይደል? አንተ ብልህ አትወድም?
በጣም ተቅለበለብሽ። እዚህ ላይ ሁለት ፀጉር አይታይሽም? ሁለት ፀጉር ስላበቀልኩ አንቱ በይ።
ምን ይምጣሉት?
መጀመሪያ ነገር ፊትሽን አይተሽዋል?
ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምን ነው በድሃ ሆድ ገባሻል?
አልወጣኝም።
እንዴ ወጣሽ እንጂ እንዴ ልክ ልኳን እኮ ነው የነገርሻት። የድሃ ሰፈር ልጅ፣ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሻ፣ ሽሮ ነጋዴ፣ በርበሬ ነጋዴ።
አርፈተኛ እስኪ እንቅልፍ።
ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማድሮሽ 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑማ ሳይሳካልኝ አልቀረም። በእውኔ ነድቼው ሊፍት ልሰጣችሁ እችላለሁ።
ታይ እንጂ ሊፍት። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳጠብስ አትቀርም።
ድሃ ይበዛባታል። ድሃ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳንስ ወሬ ነው።
አሳድጊ አንቺ
ይቅርታ ለቅድሙ እርሶን አልነበረም።
ምንም አይደል። ግን ምን ያህል ጊዜ ሆነሽ እዚህ ከገባሽ?
Well እንግዲህ 6 ዓመት ሆነኝ።
ድርጅቱ መርጦሽ ነው ወይስ መርጠሽ ነው እዚህ የቆየሽው?
እኔ ሀብታሞችን ሳሳድድ እሱ ደግሞ ስራውን እንድሰራለት ከመረጠኝ 6 ዓመት ነው።
እንደዛ ነው ነገሩ።
እንዴ ታዲያ በዚህ ኑሮ ውድነት እንዴት ይቻላል? የሆነ ሀብታም የሆነ ቀን አፍፍ ያደርገኛል ብዬ እርሶም ቢሆኑ ወይ እርሶም ቢሆኑ አይከፋኝም። የትኛውን መረጡ? ይሄ መኪና በቅርብ ነው ያስገባ ነው። ብዙም ሰው ስላልነዳው ስለ technical ነገሩ ችግር የለውም። ራቅ ያለ ክፍለ ሀገር ምናምን መንዳት ግን የተከለከለ ነው።
ማን ያለው?
አለቃዬ ነው ያለው።
ዝም ብዬ ሳይሽ ግን እንደው እንኳን ስነ ስርዓት አለቃ እንኳን ያለሽ አትመስይም።
ባጆ ይባላል። ማለቴ ሰለሞን የድርጅታችን የላቢያጆ ሰራተኛ ነው።
እሱ ነው ሲያንኮራፋ የሰማሁት።
አዎ ብዙም አልተኛውም፣ ትንሽ ይመለከቱታል። አንቺ ግን አይሰለችሽም? ሁሌ ከሀብታም ጀርባ ማቃጠል። ልክ እንደ ፈጣን እኮ ይኸውልሽ፣ ሀብታም ከጀርባው ሲፋቅ ቢጥላለች እየተባልሽ ነው።
ምን ይመስላል ደግሞ?
ኧረ ቋቂው እ ስርዓት ያዝ፣ ክብሮትን ይጠብቁሽ። እንዴ ምን ነው ፊትሽን ዘፈዘፍሽ?
እባክህ ተው።
በኋላ ይኸውልሽ እዚህ ጥለሽው መንገደኛም ይሁን የሆነ ደንበኛ ረግጦት ፊቴን አምጡ እያልሽ ኡኡ ስትይ እንዳልሰማሽ።
ምን ነው ቢጡዬ፣ ያችን የምትወጃትን ቡና በነጭ ሽንኩርትና በሚጥሚጣ ላፍላልሽ እንዴ?
ቆይ ምንሼ ነው ሰውዬው አስቀየመሽ እንዴ? ላናፍጥልሽ ሄጄ?
ምን እንደሚልም አልገባኝም። ደንበኛ ስነ ስርዓት ምናምን ምናምን ያ ስንት ሰዓት ሙሉ ይለፈልፋል። ቆይ መኪና ሊከራይ ነው ወይስ ምክር ሊሰጥ ነው የመጣው?
አንቺንም ሊከራይሽ አስቦ ሊሆን ይችላል።
ግን አይከብድም? በአንዴ ከአንቱ ወደ አንተ አይከብድም?
እባክሽ ተይኝ።
እኔ የሰውዬ ግን ምኑም አልጣመኝም። ሌባ ነገር ሳይሆን አይቀርም። በኋላ ይኸውልሽ የሆነ ነገር አጉድሎብሽ ኡኡ ስትይ እኛም ደግሞ ስንንጫጫ እንዳንውል እሺ? ከምሬ።
እውነቱን ነው።
ሌባ ሊሰርቁ ነው የመጡት። አሁንማ ተነቃቡት።
በዚህ እድሜዎት አያፍሩም? ስብሐት በስመ አብ ወወልድ ወመንፈስ ቅዱስ።
ምንም አላ ምናምን አያስፈልገውም። ይኸውልህ ክብርህን ጠብቅ። አሁን ቢሮውን ለቀህ ትወጣለህ ወይስ እዚህ ላበጣጥር?
ማን ነው ሌባ?
የሌባ ዓይነ ደረቅ መልሶ ልብ አድርቅ አሉ።
አንቺ ደግሞ አባባሉን በስነ ስርዓት በይው። የሌባ አይነ ደረቅ መልሶ ልብ አድርቅ ነው የሚባለው።
ያው ነው።
ኧረ እዩት እዩት፣ እንዴት አይኑ ቁልጭ ቁልጭ እንደሚል ምን አፍጥጠህ ታየኛለህ? ምን ቀጥኜ ስታየኝ ምናምን እመታዋለሁ ብለህ አስበህ ከሆነ ይኸውልህ ምንም ብቀጥን ጠጅ ነኝ። እሺ አበጣጠርሃለሁ። እዚህ ሺህ ነው ማስቆጠር።
አንተ ደግሞ ታዴ ጥዝ እያለ መጥቶ ያግዘኛል ብለህ ነው ጠጅ ምናምን የምትለው። እርስዎ ግን ለነገሩ ሌባ ሰው አይባልም ለካ። አንተ ግን ምን ልትሰርቅ ነው የመጣው?
ምን ልትሰርቅ ነው የመጣው? ይኸውልህ አሁን ጥያቄ ምንም አያስፈልግም። እዚህ አንስቼ ላይ አድርሼ እዚህ ከምመለስህ ትወጣለህ አትወጣም?
ለማንኛውም የዚህ ድርጅት ባለቤት አቶ ኃይሌ ይባላሉ። በቃ በቃ እኔ ወስኛለሁ። አዳዲስ ሰራተኞች በአስቸኳይ ፈልግልኝ። ቢቻል እድሜያቸው ትንሽ ከፍ ከፍ ያለ ቢሆን ይመረጣል። ድሮስ የድሮ የሆነ ነገር ሁሉ ጥሩ አይደለም።
ወይኔ ባጂዮ፣
ዲግሪ ይዤ ጥበቃ እንዳሉ እንኳን እሳቸው በሚጽፉልኝ ዲሲፕሊን የት አባቱ ሄጄ ነው የምቀጠረው? ኧረ ተመስገን ስራ አጣሳላደል እንዴ?
በቃ ሀብታም ባሌ ማግባት ጉጉቴ ሊከሽፍ ነው ማለት ነው።
ምነው አፌን በቆረጠው ማን ዘላብጂ ብሎኝ ነው ዝም ብልስ? ወይኔ ፈጣሪ።
እና ምን እየጠበቃችሁ ነው? ምን እየጠበቃችሁ ነው? ውጡ እንጂ።
አቶ ኃይሌ የመጨረሻ ማስጠንቀቂያ ይስጡን እንጂ።
ምን?
የመጨረሻ ማስጠንቀቂያ ይስጡን እባክዎትን።
ጋሼ እርሶ ትልቅ ሰው አይደሉ? አንድ እድል ይስጡን። የድሮውን ዲሲፕሊን እርሶ ያስተምሩ።
ዲሲፕሊንማ በእኛ ጊዜ እኮ ነው የቀረው።
ያው ደግሞ ሌባ በሚል ተልካሻ ቃል ክፉ ቃል አውርተን ከሆነ ያው ለድርጅታችን በማሰብ ነው። ሌባስ ቢሆን ኖሮ በእርግጠኝነት እና እንደ ክፋት ባስቡብን ጋሼ አለቃችን።
የስራ ዲሲፕሊን አላችሁ ለመሆኑ? እናንተ ስራ ምን እንደሆነ ታውቃላችሁ ለመሆኑ?
አለ አ የላችሁም? አዎ ያው እርስዎ የድሮውን ካላስተማሩን እንዴት እኛ ከጥፋታችን ልንታረም እንችላለን? ማለት እኛ የዘመናዊ ሰዎች ነን፣ የዚህ ዘመን ሰዎች ነን። የድሮውንና የአሁኑን አሰባጥረን የተሻለ ዜጋ ለማምረት ደግሞ በቃ እርሶ አንድ እድል ይስጡን። በተለይ እኔ በእናትህ ዕቁብ አለብኝ፣ ድር አለብኝ፣ የሙት ልጅ አሳዳጊ ነኝ። ጋሼ አለቃ በእናቱ የዛሬን ብቻ ይቅር ይበሉ።
እስኪ ዝም በይ ጋሼ። እርሶ ትልቅ ሰው አይደሉ? ይቅርታን ከእርሶ አስተምሩ። አንድ እድል ስጡ።
ጋሼ።
ሰላም ሰላም ሰላም፣ እንዴት ናችሁ እናንተ? እላይ ሰፈር ምን አይነት ጠጅ ቤት እንደተከፈተ አታውቁም። እልልልልልል ብዬ ነው መርቄ የመጣሁት አሁን ገና። ምንድን ነው እናንተ አታወሩም እንዴ? እናንተ አታወሩም እንዴ? ምንድን ነው አፋችሁ የተዘጋው? እናንተ ወይ ስለ ዘመኑ ቢራ እንጂ ወይ ስለዚህች ቡና ካልሆነ መች ስለ ጠጅ ይገባችኋል? እናንተ ምንድን ነው አታወሩም እንዴ? እኔ ስለ ቢራ ስለዚህች ቡና ምናምን ቢሆንማ አንደኛ ነበር።
እንደዚህ እሺ፣ አታቃጥሪ። እሺ፣ እኛ ብቻ እንባረር፣ አብረን ተያይዘን እንወጣለን። ይውጭ።
ቆይ ቆይ፣ እሺ ይመጣል የተባለው አለቃ እስካሁን አልመጣም እንዴ? እርሶ ደግሞ ማነዎት? እ? ምንድን ነው የሰው ቦታ ላይ ዘሎ መቀመጥ እኮ አግባብ አይደለም። ምንድን ነው አሁን ተነስተው ቢወጡ አይሻልም? እንዴት ነው የሚሆነው?
መስሎኝ መኪና አከራይቼ አሁን እኮ አለቃው ቢሆን እኮ ጋማ አድርጎኝ ነበር። ምንድን ነው እንዴ? አረጋጉት እንጂ አስደነገጡኝ እኮ እንዴ።
ለማንኛውም አቶ ኃይሌ ይባላለሁ። የዚህ ድርጅት ባለቤት እኔ ነኝ።
የዚህ
ተኝተክ ምን እያለምክ ነበር? እኔስ መች ተኛ
መች ተኛህ?
እኔስ መች ተኛ ካልኩክ።
Action, sound off. Action.
ስራ ከዳንስ ጋር ሲሆን
Sound
Sound 24።
12 መውጫ action።
በአንዴ ግን ከአንተ ወደ አንተ አይከብድም?
እኔ ግን በእርግጠኝነት ንገራት፣ ይሄ ሰውዬ በጣም ተጠራጠረዋለሁ። ተው ሌባ እንዳይሆን ሿሿ እንዳይሰራ ነው። የምሬን እኮ ያ ሰፈር ልጅ፣ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሽ፣ ሽሮ ነጋዴ፣ በርበሬ ነጋዴ። ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማለት ነው። 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም።
ኧረ
በአሁኑ ነድቼው ሊፍት የሚሰጠው
ተይ እንጂ። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላኑን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳትጠብስ አትቀርም።
ድሀ ይበዛባታል። ድሀ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳን ወሬ ነው።
አሳድጊ አንቺ።
አይ ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምነው በድሃ ወጥ ወጣሽ?
አልወጣኝም።
ወጣሽ እንጂ ልክ ልኳን ነገርሻት። ይኸውልሽ ይሄ ማነው የሸገር ዳቦ የሚከፋፈልበት የድሮ ባስ እሱን አለችሽ። እንደገና የዱቄት ማከፋፈያ ምንድን ነው የሆነ ብቻ የዱቄት ፋብሪካ ጠራችብሽ። ስሚ፣ እኔ እንዳንቺ እኮ ስጎለትና ስዞር አይደለም አድሮሽ የብዙ መኪናዎችን ስጠብቅ ነው።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም። በአሁኑ ነድቼው ሊፍት ሊሰጧት ይችላል።
ተይ እንጂ ሊፍት ያ አሁን ይሄ ተከታይ ከዛ ዱቄት ለማለት
አይ ይሄ ዱቄት
አልገባም አይደል?
ና ግባ።
ነይ እኔ front አደርግሻለሁ። ወረቀቱን እየሾፈች እኮ ነው የምትሰራው።
እሺ ሂጂ።
እሺ።
ልጀምር ከመጀመሪያ።
አይ ነይ ነይ፣ ከዚህ ካቆምሽበት ካየሽበት ወረቀት።
ህልም ከሚለው ማለት ነው።
አይ ባጆዬ ደንበኛ ቡና ወዳጄ ነህ እኮ ነው የምትይው።
እሱም ብያለሁ። ቀጣይ ያለውን በእናትህ።
በእውነት አልተኛሁም እኮ ምናምን ባጆ ማለት ነው።
በይው በይው ከእሱ ጀምረሽ።
እኔስ መች ተኛሁ ተኝተህ ግን ምን እያለምክ
እኔስ መች ተኛ አልኩኝ። እንዴት ነው ግን ሸለብ አድርጎ ምን እያየህ ነበር? ትይዋለሽ።
Still, still, action.
አልተኛውም እኮ ትንሽ ሸለብ አድርጎኝ ነበር።
እኔስ መች ተኛሁ አልኩህ። ግን ተኝተህ ምን እያለምክ ነበር?
ክኒኔ ሙች አንቺን ቡና ነው አማለኝ።
ቀጣይ ምንድን ነው?
እኔ ልሙት ባጆዬ፣ ይልቁንስ አዲስ የቀመምኳት ቡና
ሙች ብለህ አላልከኝም።
በይ አንቺን በይ አንቺን በይ።
አረ ለምን ልሙት ነው ከዛ ነው።
ኧረ እኔ ለምን ልሙት?
ቆይ
Action።
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ።
የምር።
አንቺ የቀመምሽውን ቡና ማን ይቀምሳል? ምን ታደርግበት እንደሆነ ምን እናውቃለን? ከሞትንም ከጓደኞቼ ጋር ልሙት እዛው መጣሁ።
ጠብቃችሁ።
Cut.
Sound
Sound 24።
12 መውጫ action።
በአንዴ ግን ከአንተ ወደ አንተ አይከብድም?
እኔ ግን በእርግጠኝነት ንገራት፣ ይሄ ሰውዬ በጣም ተጠራጠረዋለሁ። ተው ሌባ እንዳይሆን ሿሿ እንዳይሰራ ነው። የምሬን እኮ ያ ሰፈር ልጅ፣ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሻ፣ ሽሮ ነጋዴ፣ በርበሬ ነጋዴ። ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማለት ነው 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም።
ኧረ
በአሁኑ ነድቼው ሊፍት የሚሰጠው
ተይ እንጂ። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳትጠብስ አትቀርም።
ድሀ ይበዛባታል። ድሀ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳን ወሬ ነው።
አሳድጊ አንቺ።
አይ ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምነው በድሃ ወጥ ወጣሽ?
አልወጣኝም።
ወጣሽ እንጂ ልክ ልኳን ነገርሻት። ይኸውልሽ ይሄ ማነው የሸገር ዳቦ የሚከፋፈልበት የድሮ ባስ እሱን አለችሽ። እንደገና የዱቄት ማከፋፈያ ምንድን ነው የሆነ ብቻ የዱቄት ፋብሪካ ጠራችብሽ። ስሚ፣ እኔ እንዳንቺ እኮ ስጎለትና ስዞር አይደለም አድሮሽ የብዙ መኪናዎችን ስጠብቅ ነው።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም። በአሁኑ ነድቼው ሊፍት ልሰጣችሁ እችላለሁ።
ተይ እንጂ ሊፍት።
Cut.
ያ አሁን ይሄ ተከታይ
አይ ይሄ ዱቄት።
አልገባም አይደል?
ናግባ።
ነይ እኔ front አደርግሻለሁ። ወረቀቱን እየሾፈች እኮ ነው የምትሰራው።
እሺ ሂጂ።
እሺ።
ልጀምር ከመጀመሪያ።
አይ ነይ ነይ፣ ከዚህ ካቆምሽበት ካየሽበት ወረቀት።
ህልም ከሚለው ማለት ነው።
አይ ባጆዬ ደንበኛ ቡና ወዳጄ ነህ እኮ ነው የምትይው።
እሱም ብያለሁ። ቀጣይ ያለውን በእናትህ።
በእውነት አልተኛሁም እኮ ምናምን ባጆ ማለት ነው።
በይው በይው ከእሱ ጀምረሽ።
እኔስ መች ተኛሁ አልኩ።
እኔስ መች ተኛ አልኩኝ። እንዴት ነው ግን ሸለብ አድርጎ ምን እያየህ ነበር?
ተኝተህ ግን ምን እያለምክ ነበር?
ይኸውልሽ። እሺ still rolling.
Still, still, action።
አልተኛውም እኮ ትንሽ ሸለብ አድርጎኝ ነበር።
እኔስ መች ተኛሁ አልኩህ። ግን ተኝተህ ምን እያለምክ ነበር?
ክኒኔ ሙች አንቺን ቡና ነው አማለኝ።
ቀጣይ ምንድን ነው?
እኔ ልሙት ባጆዬ፣ ይልቁንስ አዲስ የቀመምኳት ቡና
ሙች ብለህ አላልከኝም።
ክኒኔ ሙች አልኩሽ አረ ለምን ልሙት ነው ከዛ ነው።
በይ አንቺን በይ አንቺን በይ።
ኧረ እኔ ለምን ልሙት?
ቆይ
Action።
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ።
የምር።
አንቺ የቀመምሽውን ቡና ማን ይቀምሳል? ምን ታደርግበት እንደሆነ ምን እናውቃለን? ከሞትንም ከጓደኞቼ ጋር ልሙት እዛው መጣሁ።
ጠብቃችሁ።
እሺ።
Cut.
ቆይ። ኮቴውንማ ያኔ ኬንያ እያለሁ በጣም ስራ ሳሳድር ነበር ይዋል።
ተው እንጂ።
ኮቴውንማ ያኔ ኬንያ እያለሁ ሳሳድደው ነበር የዋልኩት ስራው።
ኧረ
ያው እዛ ደግሞ አንድ ስራ መስራት በጣም ከባድ ነው። ይገርማል። ኬንያ በጣም ብዙ ነገር አሳልፌያለሁ።
በርሰካ እያልኩኝ።
አንቺ ልጅ ደንበኛ ለገንዘብ ብቻ አትፈልጊ ብዬ ስንቴ ነው የነገርኩሽ? እንዴ ይኸውልሽ ኬንያ እያለሁ።
ወንድማ ወንድ ከሆነ ሱሪውን ከፍ አድርጎ መታጠቅ ነው።
እንዳንተ ማለት ነው። እንዳንተም ብርቱ ድረስ ማለት ነው።
አንድ እጅ ገባ፣ አንድ እጅ አየር ላይ ያለ አይደል እንዴ አንጠልጥለው ወደ በበተማ ወደ አዲስ አበባ መጡ።
ድሮስ ከሀገር በቀል ጋር ማውራት እኮ ጥቅሙ ይሄ ነው።
እውነት እውነቱ ሲነገርማ አታምንም ማለት
የምለው አዲሱ አለቃችን
በልልኝ፣ ንገረኝ። አብሽር።
እኔ የምለው አዲሱ አለቃችን አልመጣም።
እውነት እውነቱ ሲነገርማ አታምንም ማለት ተው እባክህ አንተ። እኔ የምልሽ አዲሱ አለቃችን አልመጣም እንዴ?
ፍልግ ሳረግሽ ነው የመጣሽ። ዛሬ ያፈላሁት ቡና ብታይ ድብርትሽን የሚያስለቅቅ ትሪደንት የሆነ ቡና ነው ያፈላሁት።
ጥፊልኝ፣ ረፍዶብኛል።
አሪፍ ቡና እኮ ነበረ። ነጭ ሽንኩርት ምናምን ያለው። እንዴ ከዚህ ወንበር ጋር ለመድረስ ነው እንደዚህ ሮጠሽ የመጣሽው? ደግሞ ምንድን ነው ፀጉርሽ እንደዚህ አንጨብረሽ ከአማኑኤል የወጣ እብድ መስለሽ የመጣሽው?
Style ነው ኪኔ ደግሞ ለነገሩ አንቺ style ታውቂያለሽ።
ከቴም style አሁን ማን ይሙት እንደዚህ አቁሞ ፀጉር የቆመ ዛፍ መስሎ በቡንዬ ሞት።
አንቺ ብቻ እኮ ነሽ ራስሽ ቀልደሽ በራስሽ ቀልድ የምትስቂው። እኔ የምልሽ አዲሱ አለቃችን ገባ እንዴ?
የት አይቼው?
አልመጣም እንዴ?
አይ አጅሪት፣ እኔ እኮ ምን ነው በጠዋት መጣ እችላለሁ። አዲስ አለቃ አዲስ ጸባይ ብለሽ ነው አይደለ? አንቺ
ሀብታም እንደሆነ እዚህ ግቢ ከሰዓት እንጂ በጠዋት አይመጣም።
የት አየሽው? አንቺ ጠዋት ገብተሽ አታውቂ እ? ሀብታም እኮ ሀሳቡ የሚመጣለት የመኪና መግዛት ጠዋት ነው።
ሴትዮ አርፈሽ ቡናሽን ብትቀቂ ይሻልሻል። ሀብታሙን ለእኛ ታዩ።
አንተ ዳንስን ግን ደንሳት።
አንተ ኮቴ የለህም እንዴ?
እንዴ ኮቴ የምን ኮቴ ነው አንተ? በዛ ላይ የጉዳይ ገዳይ ሆነ።
እና ኮቴን ገለው ነው የመጣው።
ኮቴውንማ ያኔ ኬንያ እያለሁ በጣም ስራ ሳሳድር ነበር ይዋል።
ተው እንጂ።
ኮቴውንማ ያኔ ኬንያ እያለሁ ሳሳድደው ነበር የዋልኩት ስራው።
ኧረ
ያው እዛ ደግሞ አንድ ስራ መስራት በጣም ከባድ ነው። ይገርማል። ኬንያ በጣም ብዙ ነገር አሳልፌያለሁ። በዛ ላይ ዋና ከተማ ሳውዝ ሱዳን ላይ በጣም
ሞምባሳ ሞምባሳ
ቆንጆ ጊዜ ነው ያሳለፍኩት።
ስድብ መሰላ። የኬንያ ዋና ከተማ ሞምባሳ ትባላለች።
አሁን እሱን እየነገረ ድሮስ ከሀገር ወጥቶ ከማያውቅ ሰው ጋር መከራከር ማለት ትርፌ ነው።
እባክህ ዝም በል።
አሁን እኔ ሞምባሳ ጠፍቶኝ ነው አንተን እዚህ እንትን የምልልህ።
አረ እንኳን ሞምባሳ ራሳ ይኸውልህ ራስን ረስተዋል። ሲጀመር መጀመሪያ ዚፕህን ዝጋ ይመስላል። በእናትህ ትሽ ራስህ ከዛ ደግሞ አለባበስን አስተካክል። ምን ይመስላል ደቡብ ሱዳን ምናምን እዛ ይኸውልህ
ድሮስ
ቱታ።
ጤና ይስጥልኝ።
እኔ ደግሞ ደንበኛ መስለኝ ተበርሰካ እያልኩኝ።
አንቺ ልጅ ደንበኛ ለገንዘብ ብቻ አትፈልጊ ብዬ ስንቴ ነው የነገርኩሽ? እንዴ ይኸውልሽ ኬንያ እያለሁ ያለው እንደዚህ ስንት ያጋጥመኛል።
ኡፍ ኬንያ።
ሺህ ዓመት አላወራ ብታስጨርሽኝ።
ሻመት ታወራለህ እንጂ ታዴ ደግሞ ሻመት አይኖር።
አይ ባጆዬ፣ ደንበኛ ቡና ወዳጄ እኮ አንተ ነህ። ቡንዬ ትሙት ባጆ፣ አንተ ባጆ።
ትንሽ ኧረ አልተኛውም ነበር። ትንሽ እንቅልፍ ሸለብ አድርጎኝ ነው።
እኔስ መች ተኛ አልኩክ። ተኝተህ ግን ምን እያለምክ ነበር?
ኪኒኔ ሙች ያንቺን ቡና ሳልም ነበር።
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ፣ ስታይኝ እኔ አይጥ መስልሻለሁ እንደምትሞክሪብኝ? ምን ታረጊበት ምን ታረጊበት ምን ይታወቃል። ከሞትንም ከጓደኞቼ ጋር አብሬ ልሙት። መጣሁኝ እዛ።
ጠብቃቸዋለሁ።
ምን ነው ቢጡ አማኑኤል ሞላሉሽ እንዴ?
ንገርልኝማ የኛ ተስታይለኛ።
ተስታይለኛ አይደለም የሚባለው፣ style ነው የሚባለው። እሺ።
እሷ ቋንቋውን የተናገረች አንቺ አለሽ እንዴ? ደግሞ አፋለኝ ብለሽ ታወሪያለሽ እንዴ? እብድ ብቻሽን እኮ ይኸውልሽ ትንሿ አማኑኤል ነሽ።
እሺ እናንተ ሰው ሲያምሩበት መች ትወዳላችሁ?
ውይ ውይ ብጥዬ ተይው፣ እንዳንቺ ማማረት ቢቀር ይሻላል። ፈጣሪ የሰጠን በሱ መጌጥ አይሻልም እንዴ?
ለምሳሌ?
ለምሳሌ እንደሆነ ሰው ነጠላ መልበስ፣ ቀሚስ ረዘም ያለ ቀሚስ ለብሶ ወደ church መሄድ ምናምን። አንቺ እዚህ ተይ፣ እንዳላወራ ተይ።
ወንድ ከሆነስ?
ወንድማ ወንድ ከሆነ ሱሪውን ከፍ አድርጎ መታጠቅ ነው።
እንዳንተ ማለት ነው። እንዳንተም ብርቱ ድረስ ማለት ነው።
መቼስ የእንትኑ ስንጥቅ ከሚታይ እሱ ይሻላል።
እሱን እኮ ነው የምለው። ዙሩ ያልጠበቀ ዝልዘል ያለ ወንድማ ምን ይሰራል? አሁን እኮ ሴቱም ወንዱም ያው እኮ ነው። ዊኬንያ ዊኬንያ ዊኬንያ።
አረ በፈጠረክ።
አንተ ቆይ ራስህ መች ኬንያ ሄድክ?
እንዴት ማለት?
አንድ እጅ ገባ አንድ እጅ አየር ላይ ያለ አይደል እንዴ አንጠልጥለው ወደ በበተማ ወደ አዲስ አበባ ያመጡ።
ድሮስ ከሀገር በቀል ጋር ማውራት እኮ ጥቅሙ ይሄ ነው።
እውነት እውነቱ ሲነገርማ አታምንም ማለት
የምለው አዲሱ አለቃችን
በልልኝ ንገረኝ። አብሽር።
እኔ የምለው አዲሱ አለቃችን አልመጣም።
እውነት እውነቱ ሲነገርማ አታምንም ማለት ተው እባክህ አንተ። እኔ የምልሽ አዲሱ አለቃችን አልመጣም እንዴ?
ምን ይመጣል አሁን? እሱ ነው የኛ አለቃ የሚሆነው። ሰዓት እንኳን ማክበር የማይችል።
ተይ ተይ ብጥዬ ተይ እንጂ እንዴ ተይ እንጂ እየተዋወቅን እንዴ ሰዓት ማክበሯንማ ለኛ ተይው እንዴ።
ምን ልትል ነው?
ሰዓት አክባሪ ነሽ ማለት ነው።
ለማያውቅሽ ታጥበሽ ታጠኝ እባክሽ። አውቅሻለሁ ጠንቅቄ። አልተመቸሽም መሰለኝ። ትዝ ይላል የሆነ መኪና ገዢ መጥቶ እዚህ ጋር ተጋጭቶ ደፍ ያለ ቀን ከኋላ ከኋላ እየተከተላት አንተስ ሽንት ቤት የወደክ ቀን እዚህ ይላል በቀዳዳ እያያት የመጀመሪያ ቀን ስመጣ።
ምኑ ጋር? እንዴ
እኔ የምለው ዛሬ ሀብታሞችሽ አልመጡም እንዴ? ቆጣ ቆጣ አልሽሳ ምን ነው?
አንድ ሀብታም የሚባል ነገር የለም። ሀብታሙ ዛሬ ምን ነካው?
ሀብታም ስሙ ነዋ። ቆይ እኔ የምለው አንቺ ልጅ በቃ ሀብታም ማሳደድ ይቅርብሽ እንዴ። አንቺ ለምን ሌላ ስራ አትሰሪም ወይም እንዴ?
ሁሌ የኪኒኔን የተቀመመ ቡና ስጠጡ አፋችሁ ይሾላል።
በቡንዬ ሞት ጋሽ አላየሁትም ነበር፣ ይቅርታ አድርጉልኝ።
እንዴ አንቺ እያየሽ አሰሪም እንዴ?
ቆይ እሺ ልጥረግሎት። ቆይ።
ይችን ወዳላት የማንን ትእዛዝ ነው ደግሞ የምትፈጽሚው?
እኚህ ሽማግሌ በፈጣሪ ውሃ እንዲሆኑ ወንዝ ቢገቡማ እንዴት ሊሆኑ ነበር?
ወሬማ ወሬማ ማ ብሏችሁ የዘመኑ ልጆች ቃላት እያሳመራችሁ።
በሰገድኩ ልጥረግሎት ባልኩ። ለነገሩ እኮ ሀብታም ቀልብ የለውም። ያን አንጸባራቂ ጫማ በዚህ ባደፈ ልብስ። ለነገሩ እውነታቸውን ነው። ላጸዳ ነው ወይስ ላቆሽሽ?
ታዴ አራዳ አንድ ጊዜ ነው የሚሸወደው።
ወጣት ሽማግሌ ዛሬ የተተናኮልከኝ ነው። መሽኛን ደፍኜ ጉድ እንዳላረግህ።
ምናች?
ሰላም ጤና ይስጥልኝ። ብሌን እባላለሁ። ቢጤሌ ቢሉም ችግር የለም። ቢጡ ቢሉም ይመቸኛል። የድርጅቱ የ customer service ሰራተኛ ነኝ። ድርጅታችን መኪና መሸጥም ማከራየትም ይሰራል። ብታዩ ጥሩ ነው፣ ያበላል፣ ጥሩ ነው። ቢሰሩ ያዋጣውታል። ይቅርታ አንቱ አልኮት አይደል? አንተ ብልህ አትወድም?
በጣም ተቅለበለብሽ። እዚህ ላይ ሁለት ፀጉር አይታይሽም? ሁለት ፀጉር ስላበቀልኩ አንቱ በይ።
ምን ይምጣሉት?
መጀመሪያ ነገር ፊትሽን አይተሽዋል?
ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምን ነው በድሃ ሆድ ገባሻል?
አልወጣኝም።
እንዴ ወጣሽ እንጂ እንዴ ልክ ልኳን እኮ ነው የነገርሻት። የድሃ ሰፈር ልጅ፣ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሻ፣ ሽሮ ነጋዴ፣ በርበሬ ነጋዴ።
አርፈተኛ እስኪ እንቅልፍ።
ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማድሮሽ 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑማ ሳይሳካልኝ አልቀረም። በእውኔ ነድቼው ሊፍት ልሰጣችሁ እችላለሁ።
ታይ እንጂ ሊፍት። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳትጠብስ አትቀርም።
ድሃ ይበዛባታል። ድሃ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳንስ ወሬ ነው።
አሳድጊ አንቺ
ይቅርታ ለቅድሙ እርሶን አልነበረም።
ምንም አይደል። ግን ምን ያህል ጊዜ ሆነሽ እዚህ ከገባሽ?
Well እንግዲህ 6 ዓመት ሆነኝ።
ድርጅቱ መርጦሽ ነው ወይስ መርጠሽ ነው እዚህ የቆየሽው?
እኔ ሀብታሞችን ሳሳድድ እሱ ደግሞ ስራውን እንድሰራለት ከመረጠኝ 6 ዓመት ሆነኝ።
እንደዛ ነው ነገሩ።
እንዴ ታዲያ በዚህ ኑሮ ውድነት እንዴት ይቻላል? የሆነ ሀብታም የሆነ ቀን አፈፍ ያደርገኛል ብዬ እርሶም ቢሆን ወይ ቢሆኑ አይከፋኝም። የትኛውን መረጡ? ይህ መኪና በቅርብ ነው ያስገባ ነው። ብዙም ሰው ስላልነዳው ስለ technical ነገሩ ችግር የለውም። ራቅ ያለ ክፍለ ሀገር ምናምን መንዳት ግን የተከለከለ ነው።
ማን ያለው?
አለቃዬ ነው ያለው።
ዝም ብዬ ሳይሽ ግን እንደው እንኳን ስነ ስርዓት አለቃ እንኳን ያለሽ አትመስይም።
ባጆ ይባላል። ማለቴ ሰለሞን የድርጅታችን የላቢያጆ ሰራተኛ ነው።
እሱ ነው ሲያንኮራፋ የሰማሁት።
አዎ ብዙም አልተኛውም፣ ትንሽ
ይመለከቱታል።
አንቺ ግን አይሰለችሽም? ሁሌ ከሀብታም ጀርባ ማቃጠል። ልክ እንደፈጣን እኮ ይኸውልሽ፣ ሀብታም ከጀርባው ሲፋቅ ቢጥላለች እየተባልሽ ነው።
ምን ይመስላል ደግሞ?
ኧረ ቋቂው ስርዓት ያዝ፣ ክብሮትን ይጠብቁሽ። እንዴ ምነው ፊትሽን ዘፈዘፍሽ?
እባክህ ተው።
በኋላ ይኸውልሽ እዚህ ጥለሽው መንገደኛም ይሁን የሆነ ደንበኛ ረግጦት ፊቴን አምጡ እያልሽ ኡኡ ስትይ እንዳልሰማሽ።
ምን ነው ቢጡዬ፣ ያችን የምትወጃትን ቡና በነጭ ሽንኩርትና በሚጥሚጣ ላፍላልሽ እንዴ?
ቆይ ምንሼ ነው ሰውዬው አስቀየመሽ እንዴ? ላናፍጥልሽ ሄጄ?
ምን እንደሚልም አልገባኝም። ደንበኛ ስነ ስርዓት ምናምን ምናምን ያ ስንት ሰዓት ሙሉ ይለፈልፋል። ቆይ መኪና ሊከራይ ነው ወይስ ምክር ሊሰጥ ነው የመጣው?
አንቺንም ሊከራይሽ አስቦ ሊሆን ይችላል።
ግን አይከብድም? በአንዴ ከአንቱ ወደ አንተ አይከብድም?
እባክሽ ተይኝ።
እኔ የሰውዬ ግን ምኑም አልጣመኝም። ሌባ ነገር ሳይሆን አይቀርም። በኋላ ይኸውልሽ የሆነ ነገር አጉድሎብሽ ኡኡ ስትይ እኛም ደግሞ ስንንጫጫ እንዳንውል። እሺ ከምሬ።
እውነቱን ነው።
ሌባ ሊሰርቁ ነው የመጡት። አሁንማ ተነቃቡት።
በዚህ እድሜዎት አያፍሩም? ስብሐት በስመ አብ ወወልድ ወመንፈስ ቅዱስ።
ምንም አላ ምናምን አያስፈልገውም። ይኸውልህ ክብርህን ጠብቅ። አሁን ቢሮውን ለቀህ ትወጣለህ ወይስ እዚህ ላበጣጥር?
ማን ነው ሌባ?
የሌባ ዓይነ ደረቅ መልሶ ልብ አድርቅ አሉ።
አንቺ ደግሞ አባባሉን በስነ ስርዓት በይው። የሌባ አይነ ደረቅ መልሶ ልብ አድርቅ ነው የሚባለው።
ያው ነው።
ኧረ እዩት እዩት እንዴት አይኑ ቁልጭ ቁልጭ እንደሚል። ምን አፍጥጠህ ታየኛለህ? ምን ቀጥኜ ስታየኝ ምናምን እመታዋለሁ ብለህ አስበህ ከሆነ ይኸውልህ ምንም ብቀጥን ጠጅ ነኝ። እሺ አበጣጠርሃለሁ። እዚህ ሺህ ነው ማስቆጠር።
አንተ ደግሞ ታዴ ጥዝ እያለ መጥቶ ያግዘኛል ብለህ ነው ጠጅ ምናምን የምትለው? እርስዎ ግን ለነገሩ ሌባ ሰው አይባልም ለካ። አንተ ግን ምን ልትሰርቅ ነው የመጣው?
ምን ልትሰርቅ ነው የመጣው? ይኸውልህ አሁን ጥያቄ ምንም አያስፈልግም። እዚህ አንስቼ ላይ አድርሼ እዚህ ከምመለስህ ትወጣለህ አትወጣም?
ለማንኛውም የዚህ ድርጅት ባለቤት አቶ ኃይሌ ይባላሉ። በቃ በቃ እኔ ወስኛለሁ። አዳዲስ ሰራተኞች በአስቸኳይ ፈልግልኝ። ቢቻል እድሜያቸው ትንሽ ከፍ ከፍ ያለ ቢሆን ይመረጣል። ድሮስ የድሮ የሆነ ነገር ሁሉ ጥሩ አይደለም።
ወይኔ ባጂዮ፣ ዲግሪ ይዤ ጥበቃ እንዳሉ እንኳን እሳቸው በሚጽፉልኝ ዲሲፕሊን የት አባቱ ሄጄ ነው የምቀጠረው? ኧረ ተመስገን ስራ አጣሳለ አይደል እንዴ?
በቃ ሀብታም ባሌ ማግባት ጉጉቴ ሊከሽፍ ነው ማለት ነው።
ምነው አፌን በቆረጠው ማን ዘላብጂ ብሎኝ ነው ዝም ብልስ? ወይኔ ፈጣሪ።
እና ምን እየጠበቃችሁ ነው? ምን እየጠበቃችሁ ነው? ውጡ እንጂ።
አቶ ኃይሌ የመጨረሻ ማስጠንቀቂያ ይስጡን እንጂ።
ምን?
የመጨረሻ ማስጠንቀቂያ ይስጡን እባክዎትን።
ጋሼ እርሶ ትልቅ ሰው አይደሉ? አንድ እድል ይስጡን። የድሮውን ዲሲፕሊን እርሶ ያስተምሩን።
ዲሲፕሊንማ በእኛ ጊዜ እኮ ነው የቀረው።
ያው ደግሞ ሌባ በሚል ተልካሻ ቃል ክፉ ቃል አውርተን ከሆነ ያው ለድርጅታችን በማሰብ ነው። ሌባስ ቢሆን ኖሮ በእርግጠኝነት እና እንደ ክፋት ባስቡብን ጋሼ አለቃችን።
የስራ ዲሲፕሊን አላችሁ ለመሆኑ? እናንተ ስራ ምን እንደሆነ ታውቃላችሁ ለመሆኑ?
አለ አ የላችሁም? አዎ ያው እርስዎ የድሮውን ካላስተማሩን እንዴት እኛ ከጥፋታችን ልንታረም እንችላለን? ማለት እኛ የዘመናዊ ሰዎች ነን፣ የዚህ ዘመን ሰዎች ነን። የድሮንና የአሁኑን አሰባጥረን የተሻለ ዜጋ ለማምረት ደግሞ በቃ እርሷ አንድ እድል ይስጡኝ። በተለይ እኔ በእናትህ ዕቁብ አለብኝ፣ ድር አለብኝ፣ የሙት ልጅ አሳዳጊ ነኝ። ጋሼ አለቃ በእናቱ የዛሬን ብቻ ይቅር ይበሉ።
እስኪ ዝም በይ ጋሼ። እርሶ ትልቅ ሰው አይደሉ? ይቅርታን ከእርሶ አስተምሩ። አንድ እድል ስጡ።
ጋሼ።
ሰላም ሰላም ሰላም፣ እንዴት ናችሁ እናንተ? እላይ ሰፈር ምን አይነት ጠጅ ቤት እንደተከፈተ አታውቁም። እልልልልልል ብዬ ነው መርቄ የመጣሁት አሁን ገና። ምንድን ነው እናንተ አታወሩም እንዴ? እናንተ አታወሩም እንዴ? ምንድን ነው አፋችሁ የተዘጋው? እናንተ ወይ ስለ ዘመኑ ቢራ እንጂ ወይ ስለዚህች ቡና ካልሆነ መች ስለ ጠጅ ይገባችኋል? እናንተ ምንድን ነው አታወሩም እንዴ? እኔ ስለ ቢራ ስለዚህች ቡና ምናምን ቢሆንማ አንደኛ ነበር።
እንደዚህ እሺ፣ አታቃጥሪ። እሺ፣ እኛ ብቻ እንባራለን፣ አብረን ተያይዘን እንወጣለን። ይጭ
ቆይ ቆይ፣ እሺ ይመጣል የተባለው አለቃ እስካሁን አልመጣም እንዴ? እርሶ ደግሞ ማኑት? ምንድን ነው የሰው ቦታ ላይ ዘሎ መቀመጥ እኮ አግባብ አይደለም። ምንድን ነው አሁን ተነስተው ቢወጡ አይሻልም? እንዴት ነው የሚሆነው? መስሎኝ መኪና አከራይቼ አሁን እኮ አለቃው ቢሆን እኮ ጋማ አድርጎኝ ነበር። ምንድን ነው እንዴ? አረጋጉት እንጂ አስደነገጡኝ እኮ እንዴ።
ለማንኛውም አቶ ኃይሌ ይባላለሁ። የዚህ ድርጅት ባለቤት እኔ ነኝ።
የዚህ
ተኝተክ ምን እያለምክ ነበር? እኔስ መች ተኛ
መች ተኛህ?
እኔስ መች ተኛ ካልኩክ።
Action sound off. Action.
ስራ ከዳንስ ጋር ሲሆን
Sound
Sound 24።
12 መውጫ action።
በአንዴ ግን ከአንተ ወደ አንተ አይከብድም?
እኔ ግን በእርግጠኝነት ንገራለሁ፣ ይሄ ሰውዬ በጣም ተጠራጠረዋለሁ። ተው ሌባ እንዳይሆን ሿሿ እንዳይሰራ ነው። የምሬን እኮ ያ ሰፈር ልጅ፣ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሽ ሽሮ ነጋዴ፣ በርበሬ ነጋዴ። ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማለት ነው። 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም።
ኧረ
በእውኔ ነድቼው ሊፍት የሚሰጠኝ
ተይ እንጂ። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳትጠብስ አትቀርም።
ድሀ ይበዛባታል። ድሀ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳን ወሬ ነው።
አሳድጊ አንቺ።
አይ ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምነው በድሃ ወጥ ወጣሽ?
አልወጣኝም።
ወጣሽ እንጂ ልክ ልኳን ነገርሻት። ይኸውልሽ ይሄ ማን የሸገር ዳቦ የሚከፋፈልበት የድሮ ባስ እሱን አለችሽ። እንደገና የዱቄት ማከፋፈያ ምንድን ነው የሆነ ብቻ የዱቄት ፋብሪካ ጠራችብሽ። ስሚ፣ እኔ እንዳንቺ እኮ ስጎለትና ስዞር አይደለም አድሮሽ የብዙ መኪናዎችን ስጠብቅ ነው።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑማ ሳይሳካልኝ አልቀረም። በእውኔ ነድቼው ሊፍት ልሰጣት እችላለሁ።
ተይ እንጂ ሊፍት።
Cut.
ያ አሁን ያ ስሜት ተከታይ ከዛ ዱቄት ለማለት ያለ
አይ ይሄ ዱቄት።
አልገባም አይደል?
ና ግባ።
ነይ እኔ front አደርግሻለሁ። ወረቀቱን እየሾፈች እኮ ነው የምትሰራው።
እሺ ሂጂ።
ልጀምር ከመጀመሪያ።
አይ ነይ ነይ፣ ከዚህ ካቆምሽበት ካየሽበት ወረቀቱ።
ህልም ከሚለው ማለት ነው።
አይ ባጆዬ ደንበኛ ቡና ወዳጄ ነህ እኮ ነው የምትይው።
እሱን ብያለሁ። ቀጣይ ያለውን በእናትህ።
በእውነት አልተኛሁም እኮ ምናምን ባጆ ማለት ነው።
በይው በይው። ከሱ ጀምረሽ።
እኔስ መች ተኛሁ አልኩህ።
እኔስ መች ተኛ አልኩኝ። እንዴት ነው ግን ሸለብ አድርጎ ምን እያየህ ነበር ትይዋለሽ።
ተኝተህ ግን ምን እያለምክ
እሺ እስቲ roll.
Still, still, action.
አልተኛውም እኮ ትንሽ ሸለብ አድርጎኝ ነበር።
እኔስ መች ተኛሁ አልኩህ። ግን ተኝተህ ምን እያለምክ ነበር?
ክኒኔ ሙች አንቺን ቡና ነው አማለኝ።
ቀጣይ ምንድን ነው?
እኔ ልሙት ባጆዬ፣ ይልቁንስ አዲስ የቀመምኳት ቡና
ሙች ብለህ አላልከኝም።
ክኒኔ ሙች አልኩሽ አረ ለምን ልሙት ነው ከዛ ነው።
በይ አንቺን በይ አንቺን በይ።
ኧረ እኔ ለምን ልሙት?
ቆይ።
Action.
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ።
የምር።
አንቺ የቀመምሽውን ቡና ማን ይቀምሳል? ምን ታደርግበት እንደሆነ ምን እናውቃለን? ከሞትንም ከጓደኞቼ ጋር ልሙት እዛው መጣሁ።
ጠብቃችሁ።
እሺ።
Cut. Sound.
Sound 4።
12 መውጫ action.
በአንዴ ግን ከአንተ ወደ አንተ አይከብድም?
እኔ ግን በእርግጠኝነት ንገራት፣ ይሄ ሰውዬ በጣም ተጠራጠረዋለሁ። ተው ሌባ እንዳይሆን ሿሿ እንዳይሰራ ነው። የምሬን እኮ ያ ሰፈር ልጅ ዱቄት ነጋዴ ልጅ፣ የዳቦ ቤት ነጋዴ ልጅ፣ ምን ምን ያላልሽ ሽሮ ነጋዴ፣ በርበሬ ነጋዴ። ስሚ፣ እኔ እኮ ይኸውልሽ መኪና ስር ስጠብቅ ነው ማለት ነው። 24 ሰዓት።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑ እንኳን ሳይሳካልኝ አልቀረም።
ኧረ
በእውኔ ነድቼው ሊፍት ልሰጣት እችላለሁ።
ተይ እንጂ። ለነገሩ ይሄን መቀመጫ እያየ አይደለም መኪና እናቴ፣ አውሮፕላን ብትጠይቂ ይሰጥሻል።
ወጣት ሀብታም ብታጣ sugar daddy ሳትጠብስ አትቀርም።
ድሀ ይበዛባታል። ድሀ እኮ ምንም ቢሆን ክሩ ነው አባባል ነው።
እሱ እንኳን ወሬ ነው።
አሳድጊ አንቺ።
አይ ይሄ ዱቄት ገጠር ቢሆን ስንት ዳቦ ይወጣው ነበር።
ምነው በድሃ ወጥ ወጣሽ?
አልወጣኝም።
ወጣሽ እንጂ ልክ ልኳን ነገርሻት። ይኸውልሽ ይሄ ማን የሸገር ዳቦ የሚከፋፈልበት የድሮ ባስ እሱን አለችሽ። እንደገና የዱቄት ማከፋፈያ ምንድን ነው የሆነ ብቻ የዱቄት ፋብሪካ ጠራችብሽ። ስሚ፣ እኔ እንዳንቺ እኮ ስጎለትና ስዞር አይደለም አድሮሽ የብዙ መኪናዎችን ስጠብቅ ነው።
በህልሟም በእውኗም መኪና ስትነዳ ነው የምታድረው።
በአሁኑማ ሳይሳካልኝ አልቀረም። በእውኔ ነድቼው ሊፍት ልሰጣት እችላለሁ።
ተይ እንጂ ሊፍት።
Cut.
ያ አሁን ያ ስሜት ተከታይ ከዛ ዱቄት ለማለት ያለ
አይ ይሄ ዱቄት።
አልገባም አይደል?
ና ግባ።
ነይ እኔ front አደርግሻለሁ። ወረቀቱን እየሾፈች እኮ ነው የምትሰራው።
እሺ ሂጂ።
ልጀምር ከመጀመሪያ።
አይ ነይ ነይ፣ ከዚህ ካቆምሽበት ካየሽበት ወረቀቱ።
ህልም ከሚለው ማለት ነው።
አይ ባጆዬ ደንበኛ ቡና ወዳጄ ነህ እኮ ነው የምትይው።
እሱን ብያለሁ። ቀጣይ ያለውን በእናትህ።
በእውነት አልተኛሁም እኮ ምናምን ባጆ ማለት ነው።
በይው በይው። ከሱ ጀምረሽ።
እኔስ መች ተኛሁ አልኩህ።
እኔስ መች ተኛ አልኩኝ። እንዴት ነው ግን ሸለብ አድርጎ ምን እያየህ ነበር ትይዋለሽ።
ተኝተህ ግን ምን እያለምክ
እሺ እስቲ roll.
Still, still, action.
አልተኛውም እኮ ትንሽ ሸለብ አድርጎኝ ነበር።
እኔስ መች ተኛሁ አልኩህ። ግን ተኝተህ ምን እያለምክ ነበር?
ክኒኔ ሙች አንቺን ቡና ነው አማለኝ።
ቀጣይ ምንድን ነው?
እኔ ልሙት ባጆዬ፣ ይልቁንስ አዲስ የቀመምኳት ቡና
ሙች ብለህ አላልከኝም?
ግን እኔ ሙች አልኩሽ እኮ።
በይ፣ አንቺን በይ፣ አንቺን በይ።
አረ ለምን ልሙት ነው ከዛ አንቺ።
ኧረ እኔ ለምን ልሙት?
ቆይ ድገሚ።
Action።
ኧረ እኔ ለምን ልሙት? እልቅ አዲስ አሪፍ የቀመምኳት ቡና አለች። ናና ቅመስልኝ።
ኧረ ተይ።
የምር።
አንቺ የቀመምሽውን ቡና ማን ይቀምሳል? ምን ታደርግበት እንደሆነ ምን እናውቃለን? ከሞትንም ከጓደኞቼ ጋር ልሙት እዛው መጣኝ።